ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? እነሆ በዕለቱ የተለያዩ መረጃዎች ተከስተናል። አብራችሁን ሆኖ መረጃውን የማካፍላችሁ እህታችሁ ሀናን ጣሃ ነኝ። ጉራጌ ዞን በመስቃንና ማረቆ መካከል በተፈጠረ ግጭት የሶስት ሰዎች ሕይወት ማለፉ ተገለጸ። በደቡብ ክልል ጉራጌ ዞን በሚገኙት የመስቃንና ማረቆ ወረዳዎች መካከል በተለያዩ ጊዜያት የሚነሱት ግዛቶች ለሰዎች ሕይወት ማለፍ ምክንያት መሆናቸውን ቀጥለዋል። ከሰሞኑም በዞኑ ሁለት ወረዳዎች መካከል በተነሳ የግለሰቦች ጸብ የሶስት ሰዎች ሕይወት ማለፉን የዞኑ ዋና አስተዳዳሪ አቶ መሐመድ ጀማ ገልጸዋል። በአካባቢው ያለው የጸጥታ ኃይልም ጸቡን በጊዜ ማስቆም መቻሉን፣ በአሁኑ ሰዓትም ዞኑ ሰላማዊ እንቅስቃሴ ላይ እንደሚገኝ ተናግረዋል። የስርቆትና የእርስ በርስ ትንኮሳዎች እንዲሁም የተለያዩ ምክንያቶች ለማረቆና መስቃን ወረዳዎች የጸብ መነሻ መሆናቸውን የነገሩን አቶ መሐመድ በወረዳዎቹ መካከል በተደጋጋሚ የሚፈጠረውን ግጭት ለማስቆም ጥረቶች ቢደረጉም ችግሩን በዘላቂነት መፍታት አልተቻለም ብለዋል። ከዚህ ቀደም በወረዳዎቹ መካከል ሰላምን ለመፍጠር ተደጋጋሚ ውይይቶች ተደርገዋል። ለችግሩም ተጠያቂ ናቸው የተባሉ አካላት ለፍርድ እንዲቀርቡ ተደርጓል ያሉት አቶ መሐመድ ችግሩን የሚፈጥሩ ግለሰቦች የአካባቢውን ሰላም ለማስጠበቅ በሆደ ሰፊነት ለማለፍ አለመቻላቸው ጸቡ ዛሬም ድረስ እንዲቀጥል አድርጎታል ሲሉ ገልጸዋል። በአሁኑ ሰዓትም በአካባቢው የሚገኘው የጸጥታ ኃይል ሁኔታውን በመቆጣጠር ሰላምን የማስቀጠል ግዴታውን በመወጣት ላይ እንደሚገኝ አቶ መሐመድ ተናግረዋል። መረጃውን ያገኘነው ከኢትዮ ኤፍኤም ነው። በተያያዥ መረጃ መልካም መረጃ ከባላገሩ ቴሌቪዥን። በረመዳን ጾም የመጨረሻዎቹን 10 ቀናት ከረቡዕ ግንቦት 5 ጀምሮ በእስልምና እምነት ተከታዮች ዘንድ ከፍ ባለ መንፈሳዊ ስርዓት የሚከናወኑ ሃይማኖታዊ ስነ ስርዓቶችን ከመግሪብ አዛን ጀምሮ የተራዊና የተሃጁድ ሰላቶችን በተለያዩ ኢስላማዊ አስተምህሮቶች፣ ዳዕዋ፣ ዶክመንተሪዎች፣ በቁርአን መቅራትና ነሺዳዎች በማጀብ በቀጥታ ስርጭት ያስተላልፋል። ረመዳን ከሪም ባላገሩ ቴሌቪዥን እንዳሳወቀው። በተጨማሪ ዜና ድንበር ተሻጋሪ ሹፌሮች ለኮሮና ቫይረስ ተጋላጭ እንዳይሆኑ አስፈላጊውን ጥንቃቄ ማድረግ እንዳለባቸው የጤና ሚኒስትር ዶክተር ሊያ ታደሰ አሳስበዋል። በድንበር አካባቢ የሚኖሩ ማህበረሰቦች የቫይረሱን ስርጭት ለመግታት በሚደረገው ጥረት ላይ የበኩላቸውን ሚና እንዲወጡም ጥሪ አቅርበዋል። የቫይረሱን ስርጭት ለመግታት ወደ ኢትዮጵያ የሚያስገቡና የሚያስወጡ በሮች ላይ ከፍተኛ ቁጥጥር እየተደረገ መሆኑንም ጠቅሰዋል። ነገር ግን በጎረቤት ሀገራት ያለው የቫይረሱ ስርጭት መጨመሩ ተያይዞ አሁንም በእነዚህ አካባቢዎች ጥብቅ ቁጥጥር ያስፈልጋል ብለዋል። በተለይ በስራ ምክንያት የኢትዮጵያን ድንበር አቋርጠው የሚያሽከረክሩ ሹፌሮች ለኮሮና ቫይረስ ተጋላጭ እንዳይሆኑ አስፈላጊውን ጥንቃቄ እንዲያደርጉም አሳስበዋል። በድንበር አካባቢ ያለውን ቁጥጥር ይበልጥ ለማጠናከር አዳዲስ አሰራሮች እየተተገበሩ መሆኑን ጠቁመው አሰራሮችን በሚመለከትም በቅርቡ ለሕዝብ የተጠናቀረ መረጃ እንደሚሰጥ ቃል ገብተዋል። በህገወጥ መንገድ ድንበሮችን ተሻግረው ወደ ኢትዮጵያ የሚገቡ ሰዎችን በለይቶ ማቆያ ለማስገባት ደግሞ የማህበረሰቡ ትብብር እጅጉን እንደሚያስፈልግ ተናግረዋል። በመሆኑም የአካባቢው ማህበረሰብ ይህን ተረድቶ የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል። ስላዳመጣችሁን እናመሰግናለን። የዩቱብ ቻነላችንን like፣ share፣ subscribe በማድረግ አባል ይሁኑ። ተጨማሪ መረጃም ባቡል ኸይር የበጎ አድራጎት ድርጅት ድሆችን በቋሚነት በየቀኑ እየመገበ እንደሚገኝ ተገለጸም። ከ500 በላይ አቅመ ደካሞችን በየቀኑ ምግብ እየመገቡ ይገኛሉ። በሴቶች እህቶች የተመሰረተው በአዲስ አበባ የሚገኘው ባቡል ኸይር የበጎ አድራጎት ድርጅት በየቀኑ አቅመ ደካሞችን፣ ድሆችን፣ በሽተኞችን እምነት ሳይለዩ ምግብ እየመገቡ እንደሚገኙ ተዘግቧል። ባቡል ኸይር የበጎ አድራጎት ድርጅት ስራውን ሲጀምር 114 ሰዎችን በመመገብ የጀመረ ሲሆን በየጊዜው ቁጥሩን እያሳደገ ይገኛል።
የኮሮና ወረርሽኝ ከመከሰቱ በፊት ጀምሮ በየቀኑ በቋሚነት ድሆችን ሲመግቡ የቆዩ ሲሆን የኮሮና ወረርሽኝ መከሰቱን ተከትሎም ቁጥራቸው 500 የሚበልጡ ድሆችን እየመገቡ እንደሚገኙ ታውቋል። ድሆችን ለመመገብ በየቀኑ ከ28 ሺህ ብር በላይ ወጪ እያደረጉ እንደሚገኙ የተገለጸ ሲሆን ምሳና እራት በቋሚነት እየመገቡ ይገኛሉ። ለሙስሊም አቅም ደካሞችም ለኢፍጣር ሾርባና ሳምቡሳም ሰርተው እያስፈጠሩ ሲሆን እራትና ስሁርም እያቀረቡ ይገኛሉ። ወደ ማዕከሉ መምጣት ለማይችሉ በእድሜ ለገፉ እናቶች፣ አባቶችና ህመምተኞችም በቋሚነት ምግቡ ተሰርቶ በየቤታቸው የሚላክላቸው ሲሆን ከሩቅ አካባቢ ሲመጡ ለነበሩ ከ100 በላይ ቤተሰቦችም ባሉበት ሆነው እንዲመገቡ የወር አስቤዛ ድጋፍ እየተደረገላቸው ተገልጿል። በእህቶች የተመሰረተው ይህ በጎ አድራጎት ድርጅት ከምግብ በተጨማሪም ከማህበረሰቡና ከለጋሾች የሚሰበሰበውን አልባሳትም ለምስኪኖች በማከፋፈል ምግብ ለመመገብ ሲመጡም ይህን ንጹህ ልብስ ለብሰው እንዲመገቡ እያደረጉ ይገኛሉ። ለአቅመ ደካሞቹ ለልጆቻቸውም ልብሶች የሚታደል ሲሆን በምግብ ምገባው ላይም ከነ ልጆቻቸው እንዲመገቡ እያደረጉ መሆናቸው ተገልጿል። ሴት፣ ወንድ፣ ሙስሊም፣ ክርስቲያን ሳይባል ለሁሉም በእኩልነት የምገባ ፕሮግራሙ እየተካሄደ ሲሆን ወረርሽኙን ተከትሎ መስጊዶችም እና አብያተ ክርስቲያናት በመዘጋታቸው በየቀኑ በምገባ ፕሮግራሙ ላይ የሚካተቱ ሰዎች ቁጥራቸው እየጨመረ እንደሚገኝም ተገልጿል። ተቋሙ ለምገባነት የሚያዘጋጀው ምግብ ስጋን ጨምሮ አትክልትና ሌሎች ምግቦችን የሚያካትት ሲሆን ምግቡ ሲዘጋጅም ለቤት በሚዘጋጅ መልኩ በንጽህናና በጥሩ ጣዕም እንደሚዘጋጅ ተገልጿል። በእህቶች የተመሰረተውን ይህን የበጎ አድራጎት ተቋም የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትና ፕሬዝዳንት ሀጂ ኡመር ኢድሪስን ጨምሮ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ ሐሚድ ሙሳና ኡስታዝ አቡበክር አህመድ በቦታው በመገኘት እየተሰራ ያለውን ድንቅ የሰብአዊነት ተግባር ተመልክተዋል። ተቋሙ በዚህ በረመዳን በየቀኑ ለሚመግበው ምግብ ግለሰቦች በፈቃደኝነት ወጪውን በመሸፈን ምገባው እንዲካሄድ እያገዙ ሲሆን ማንኛውም ሰደቃ ማድረግ ለሚፈልግ ሰው ወደዚህ ተቋም በመሄድ ሁሉንም የማህበረሰብ ክፍሎች አቅፎ የያዘ በመሆኑ ሰደቃውን ማድረስ እንደሚችል ተገልጿል። ለረጅም ጊዜያት ያለማቋረጥ በእህቶች ጥንካሬና ብርታት ድሆችን የመመገቡ ፕሮግራም ሳይቋረጥ የቀጠለ ሲሆን በመላው ሀገሪቱ ላሉ ሁሉም አርአያ የሚሆን ተግባር እያከናወኑ ይገኛሉ። ይህን የበጎ አድራጎት ድርጅት ሁሉም ሰው አቅሙ የፈቀደውን ያህል ወደ ተቋሙ በመቅረብ ማገዝ እንደሚገባም ጥሪ የቀረበ ሲሆን በተቋሙ የሚረዱትን አቅመ ደካሞች ለተመለከተ ለድርጅቱ ከፍተኛ ድጋፍ እንደሚያስፈልገው እንደሚገነዘብ ተጠቁሟል። ድርጅቱ ማድረግ ለሚፈልጉ ድርጅቱ የሚገኘው ኳስ ሜዳ ሀጂ የኑስ መስጅድ ፊት ለፊት ወደ አዲስ አበባ አበበ ቢቂላ ስቴዲየም በሚወስደው መንገድ ላይ የሚገኝ ሲሆን የድርጅቱን አስተባባሪዎች ማግኘት ለሚፈልግ በእነዚህ ቁጥሮች መደወል ይችላል። አንደኛ 0911 02 87 50 ሩማን እና ሁለተኛ ደግሞ 0923 27 61 76 ሃናን ብለው ይህን ለረጅም ጊዜ ያለማቋረጥ ድሆችን በየቀኑ እየመገቡ ለሚገኙት እህቶች አላህ መልካም ስራቸውን እንዲቀበላቸው ዱዓ ሊደረግላቸው ይገባል። አላህ ይቀበላቸው እንላለን። ረመዳን ከሪም።
መንግስት ቃል የተገባው የኢድ ሰላት መስገጃ ቦታ በቅርቡ ርክክብ እንደሚፈጸም
በተከታታይ መረጃ እስክንገናኝ ተገለጸም። በአዲስ አበባ ከተማ የኢድ መስገጃ ቦታ ለሙስሊሙ ማህበረሰብ እንደሚሰጥ ቃል ከተገባ ዓመት ሊሞላው ቀናት የቀሩ ሲሆን ይህ ቃል ይፈጸም ዘንድም ከፍተኛ ጥረት ተደርጎ በቅርቡ ርክክብ እንደሚፈጸም ኡስታዝ አቡበክር አህመድ አስታውቀዋል።
ይቅርታ፣ በቀጣይ መረጃ እስክንገናኝ ሰላም ቆዩ።
ይህን እውን እንዲሆን ኡስታዝ አቡበክር አህመድ ከፍተኛ ጥረት እያደረጉ የሚገኙ ሲሆን ጥረታቸው በአላህ ፍቃድ ፍሬ አፍርቶ በቅርቡ የዒድ ሰላት መስገጃ ቦታው ርክክብ ለማድረግ ጫፍ ላይ መደረሱ ታውቋል። ኡስታዝ አቡበክር አህመድ ዶክተር አብይ አህመድ የዛሬ ዓመት ቃል የገቡት ቃል ተፈጻሚ ይሆን ዘንድ ከዶክተር አብይ አህመድ ጋርና ከአዲስ አበባ ምክትል ከንቲባ ከኢንጂነር ታከለ ኡማ ጋር በመነጋገር ቃል የተገባው ተፈጻሚ ይሆን ዘንድ ከፍተኛ ጥረት ማድረጋቸው ተዘግቧል። አሁን ላይ ለኢድ ሰላት መስገጃ ቦታ ለህዝበ ሙስሊሙ ለማስረከብ በመንግስት በኩል ቁርጠኝነት መታየቱንና የነበሩ ድክመቶች መታረማቸውን ኡስታዝ አቡበክር የገለጹ ሲሆን በቅርቡም ርክክብ እንደሚፈጸም ኡስታዝ አቡበክር አህመድ አስታውቀዋል።
ጉዳዩን በቅርበት እየተከታተሉት መሆኑን ኡስታዝ አቡበክር አህመድ የገለጹ ሲሆን፣ ቀሪ ለህዝበ ሙስሊሙ ቃል የተገቡ ነገሮችም ተፈጻሚ ይሆን ዘንድ ህዝበ ሙስሊሙ የሚጠበቅበትን የቤት ስራ ሊያጠናቅቅና ሊሰራ እንደሚገባ አሳስበዋል። የህዝበ ሙስሊሙን ሸክም ለማቅለል ኡስታዝ አቡበክር አህመድ ተቋም ሆነው እየለፉ ይገኛሉ። ጥረታቸው ሁሉ ስኬታማ ይሆን ዘንድ አላህ ያግዛቸው ዘንድ እንዲሁም እየለፉ ላሉት ጥረትም አላህ በዱንያም በአኺራም ምንዳቸውን ይከፍላቸው ዘንድ በመልካም ዱዓችን እናስታውሳቸው። መልካሙን ዜና በቅርብ ቀናት ውስጥ የምንሰማ አላህ ያድርገን። አሚን።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።